ከመክፈቻው ዕለት አንስቶ በውዝግብ፣ በጭቅጭቅና በንትርክ አንዳንዴም ባይረሴ ክስተቶች የታጀበው የፓሪስ ኦሎምፒክ 2024 እነሆ ተጠናቀቀ። የማጠናቀቂያው ዕለት እጅግ በርካታ አዳዲስ መረጃዎች ተሰምተዋል። ከእነዚህ ውስጥ ኢትዮጵያ ሲፋን ሀሰን አትሌት ትዕግስት አሰፋን ገፍትራታለች። ለዚህ ደግሞ የሲፈን ሀሰን ወርቅ ተነጥቆ ወርቁ ለትዕግስት አሰፋ ለኢትዮጵያ ይገባታል የሚለው ክስ ነበር። ይህን ክስ የተመለከተው የዓለም ኦሎምፒክ ኮሚቴም ምላሽ ሰጥቷል። በሌላ ዜና አትሌት መሰረት ደፋር የፓሪስ ኦሎምፒክ አንገቴን አስደፍቶኛል እያለች ነው። ምክንያቷን ይዘናል። በፓሪስ ኦሎምፒክ እጅግ አይረሴ ክስተቶች አልፈዋል። ከነዛ ውስጥ አምስት ምርጦችን የማይረሱ ክስተቶችን እናጋራችኋለን። በመጨረሻም በፓሪስ ኦሎምፒክ የደረጃ ሰንጠረዥ ሀገራት ከ1 እስከ 80 ውስጥ ያሉትን መራርጠን ከ1 እስከ 10 ያሉትን መጨረሻ ያሉትን ኢትዮጵያን ከአፍሪካና ከዓለም የወጣችውን ደረጃ አጋርተናችሁ እናጠናቅቃለን። ለጥቂት ደቂቃዎች አብራችሁን ከቆያችሁ በመሀል የሚወጡ የመዝጊያ ስነስርዓት አዳዲስ መረጃዎችን ትሰማላችሁ። Like፣ subscribe ካረጋችሁ ደግሞ በቅርቡ በፔሩ ሊማ የሚጀመረውን የአትሌቲክስ ሻምፒዮና ውድድር ከሁሉ ስፖርት በቀዳሚነት ትኩስ ትኩሱን ታገኛላችሁ። መነሻችንን ወደ ፓሪስ ኦሎምፒክ የመዝጊያ ስነስርዓት እናድርግ። የፓሪስ ኦሎምፒክ ለቀናት በጭቅጭቅ፣ በንትርክ አንዳንዴም በውዝግብ መካከል ሲካሄድ ሰንብቶ ይኸው ዛሬ ደርሷል። ዛሬ የፍጻሜው ቀን ነው። በፍጻሜው ቀን የማራቶን ውጤቶችና ውድድሮች አወዛጋቢ የነበሩ ናቸው በዛሬው ዕለት። ይህም አትሌት ሲፋን ሀሰን ትውልደ ኢትዮጵያዊቷና ኔዘርላንዳዊቷ ትዕግስት አሰፋን ገፍታለች የሚለው ነበር። የኢትዮጵያም technical ክስ ያስመዘገበችው ወዲያውኑ ነበር። በሴቶች ማራቶን በመጨረሻው ምዕራፍ ላይ ሲፋን ሀሰን ትዕግስት አሰፋ ላይ በግራ በኩል ያልተገባ ጥቅም ለማግኘት ገፍትራታለች፣ ስለዚህ ምርመራ ይደረግልኝ በሚል ኢትዮጵያ ጥያቄ አቅርባ ነበር። የቴክኒክ ቡድኑ እንዳለው ዓለም በግልጽ በተመለከተው መልኩ ትዕግስት አሰፋ ሲፈንን ገፍትራለች ብሏል። የክስ ጥያቄውን ለመስጠት የተሰበሰበው የዓለም የቴክኒክ ኮሚቴ የዲሲፕሊን ቡድን ለዚህ ምላሽ ሰጥቷል። የኢትዮጵያን ክስ ውድቅ አድርጎ የማራቶን ውጤቱ ባለበት ይቀጥላል ነው ያለው። የኢትዮጵያ ቴክኒክ ቡድን ሲፋን ትዕግስትን አሰፋን ገፍትራታለች፣ ውጤቱም ያለ አግባብ ነው የተነጠቅኩት በሚል ያቀረበው ቅሬታ ውድቅ መሆኑ በኢትዮጵያን ዘንድ ቅሬታን ፈጥሯል። ኔዘርላንዳዊቷ ሲፋን ሀሰን የወርቅ ሜዳሊያ፣ ኢትዮጵያዊቷ ትዕግስት አሰፋ የብር ሜዳሊያ እንዲጸና ሲወሰን ሲፈን ትዕግስትን የገፋቻት የዲሲፕሊን ጥሰት የሚያሰጥና ሜዳሊያ የሚያሰርዝ አይደለም ተብሏል። ለማንኛውም የሴቶች ማራቶን ከ40 ደቂቃ በላይ ኢትዮጵያን አስጨንቋል። ትዕግስት አሰፋ ያላት በራስ መተማመን ከአሯሯጧ ማማር ጋር ገራሚ ነበር። አትሌት ትዕግስት አሰፋ የአጭርና የመካከለኛ ሯጭ የነበረች ይች አትሌት አድጋ ለእንዲህ አይነት ደረጃ ማብቃት በርካቶችንም አስደንቋል። የትዕግስትና ሲፈን ፉክክር ነገሮች ሁሉ ሸፈን እንጂ አማኔ የከፈለችው መስዋዕትነት እንዲህ በዋዛ በቀላሉ የሚታይ አልነበረም። የአትሌት ሲፈንና የአትሌት ትዕግስት አሰፋ ነገር በውስጥ የተቀርጾ ቀርቷል ይላል ኢትዮ ራነርስ ላይ የሰፈረ ጽሁፍ። በእርግጥ commentator ኡ ጨዋታውን በእንግሊዝኛ ሲያስተላልፍ የነበረው ሰው እንደዚህ አይነት ማራቶን በሕይወት አይቼ አላቅም፣ ወደፊትም የሚደገም አይመስለኝም እያለ ነው። ለማንኛውም የኢትዮጵያን አትሌቶች ቡድን በማሰልጠን በተለይ በማራቶን ገመዶ ደደፎ ምስጋና እየቀረበለት የሚገኝ ሰው ሆኗል። ለማንኛውም ኢትዮጵያ በፓሪስ ኦሎምፒክ በርካታ ክስተቶችን ብታስተናግድም ነገር ግን የተቃውሞ ድምጾች ይበዛሉ። ድምጻቸውን አሰምተው የማያውቁ ትልልቅ አትሌቶች ሳይቀር ኢትዮጵያ ያስመዘገበችውን ውጤት እየተቃወሙ ነው። ከነዚህ ውስጥ አንዷ መሰረት ደፋር ነች። መሰረት ኦሎምፒኩ አንገቴን አስደፍቶኛል ብላለች። የ24 የፓሪስ ኦሎምፒክ ኢትዮጵያን ብዙ መስራት እንዳለብን አመላካች መሆኑንም መሰረት ገልጻለች። መሰረት የፓሪስ ኦሎምፒክ አንገቴን አስደፍቶኛል ስትል ብዙ መስራት እንደሚገባን ጠቁማለች። ከሰራን ውጤት የማንመልስበት ምክንያት አይኖርም ስትል አሳስባለች። አንድ አትሌት ሁለትና ሶስት ርቀቶች ላይ እንዲወዳደር መደረጉ ዋጋ ማስከፈሉንም ገልጻለች። እንዲህ አይነት ነገር እንዳይደገም ስትልም አሳስባለች። ያው የሀሳብ ለጉዳፍ ነው። ኔዘርላንዳዊቱ ሲፋን ሀሰን ያን ያህል የሚወዳደሩ በ5000፣ በ10,000 በማራቶን የሚወዳደር ኔዘርላንዳዊ ባለመኖሩ ሲፈን በዛ ተወዳደረች ማለት ኢትዮጵያውያንም ይህን ያደርጋሉ ማለት አይደለም በሚል በርካቶች እየተናገሩ ነው። በተለይ ጉዳፍ ጸጋይ ያደረገችው ነገር ልክ አይደለም፣ የብዙ አትሌቶች መፍለቂያ በሆነችው ሀገር አንድ አትሌት በድካም ያን ያህል ልትሮጥ አይገባም በሚል ተቃውሞ ማስተናገዱ ይታወቃል። ለማንኛውም በ5000 ውድድር ብቻ ስኬታማ እንደነበረች ያስታወሰችው መሰረት አንድ ውድድርን በደንብ ካሸነፍክ ይህ ለሀገርም ለራስም በቂ ነው ስትል ተደምጣለች። ወደ ሌላ መረጃ እንለፍ። ኢትዮጵያን የብቸኛ ወርቅ ባለቤት ያደረገው ጀግናው አትሌት ታምራት ቶላና ሲሳይ ለማ ተገናኝተዋል። ሜዳሊያውንም ለሲሳይ ሲያጠልቅለት የሚያሳዩ ቪዲዮዎች ተቃቅፈው ለረጅም ሰዓት ሲደናነቁ ታምራት ቶላ ምስጋና ሲያቀርብለት የሚያሳዩ ቪዲዮዎች በማህበራዊ ሚዲያ ሲዘዋወሩ ነበር። ይሄ በጣም ልብ የሚነካና ታምራት እንዲወደስ ያደረገ ጉዳይ ነው። ምክንያቱም ሲሳይ ከነ ጉዳቱ ሊሮጥ ቢችልም ራሱን አውቆ እኔ የምችል አይመስለኝም፣ ታምራት ጎበዝ ነው፣ እሱ ይሳተፍ በሚል ቦታውን ከለቀቀለት በኋላ ተጠባባቂው የነበረው ታምራት ቶላ ሀገሩንም ራሱንም አኩርቶ ሲሳይንም አመስግኗል። ዛሬም ይሄ ይገባሃል በሚል ሜዳሊያውን ለሲሳይ ሲያጠልቅለት የሚያሳዩ ቪዲዮዎች በርካታ ሺህ ሰዎች ኢትዮጵያውያን ተመልክተውታል። ይሄ በጣም እያስደነቀው የሚገኝ ጉዳይ ነው። እስኪ ወደ ፓሪስ ኦሎምፒክ ሌሎች አስደናቂና አነጋጋሪ ክስተቶች እንለፍ። በ33ኛ የፓሪስ ኦሎምፒክ በ19 ቀናት ቆይታው በርካታ አዳዲስና እንግዳ ሁነቶችን አስተናግዶ ተጠናቋል። በውድድሩ በበርካታ አስደናቂ፣ አስደንጋጭና ተንኳሽ ድርጊቶች የተስተናገዱበት እንደነበረ ዓለም አቀፍ መገናኛ ብዙኃን ዘግበው አልፈዋል። የፓሪስ ኦሎምፒክ እንደ ቤጂንግ ወይም እንደ ለንደን ኦሎምፒክ ብዙ ካለመድመቁ ባሻገር ብዙ ሰዎችን ያስቆጡ ድርጊቶችና የዝግጅት ጉድለቶች የተስተናገዱበት ነበር። የተመረጡ የውድድር ክስተቶችን ከዚህ በታች ለመዳሰስ ባጭሩ እንሞክራለን። የመጀመሪያው የፈረንሳይ ባቡር መጓጓዣ መስመር ጥቃት ነበር። ፈረንሳይ ዓለም በጉጉት የምትጠብቀውን ትልቁን ድግስ በድምቀትና በሰላም ለማከናወን ሽር ጉድ ስትል ሰንብታ በቅድመ ውድድር ከፍተኛ ትኩረት ከተሰጣቸው ጉዳዮች አንዱ ጸጥታና ደህንነት ነበር። ከ46 ሺህ በላይ ፖሊሶችና ልዩ ልዩ የጸጥታ ተቋማትን ማሰማርታ ነበር። የድሮን መጥለፊያ ሳይቀር የረቀቁ የስለላና ክትትል ቴክኖሎጂዎችን ጥቅም ላይ ብታውልም በመክፈቻው ዕለት ባቡር መስመሮቿ ላይ የተቃጣውና ከ800 ሺህ በላይ የሚሆኑ ተጓዦችን ጉዞ ያስተጓጎለ ጥቃት ግን ማስቆም ሳትችል ቀርታለች። ድርጊቱ ከፍተኛ ድንጋጤ ከመፍጠሩም በላይ መስመሩን ወደ አገልግሎት ለመመለስና በአስተማማኝ መልኩ ጥቃቱን ለመመከት በርካታ ቀናትን ወስዷል። ኃላፊነት የወሰደውን አካል ማንነት በወጉ ለመለየት አለመቻሉ ፈረንሳይን ትዝብት ላይ ጣልና ድግሷን ከጅምሮ ያበላሸ ድርጊት በፓሪስ ኦሎምፒክም የሚነሳ ሆኖ ቀጥሏል። ሌላኛው በመክፈቻው ላይ የቀረበው ሃይማኖትን የሚተነኩስ ድርጊት ነው። በከፍተኛ ጸጥታ ስጋት ውስጥ ሆኖ የተካሄደው የመክፈቻ ስነ ስርዓት ሌላ ውዝግብ ይዞን ብቅ ብሏል። ድርጊቱ በክርስትና ሃይማኖት ተከታዩ ዘንድ ትልቅ ስፍራ የሚሰጠውን የመጨረሻው እራት የተባለውን እውነት በሚተነኩስ መልኩ የመድረክ ሁነት ቀርቦ በርካታ የዓለም አብያተ ክርስቲያናት አስቆጥቷል። ድርጊቱን ኮንነው መግለጫ አውጥተዋል። ክርስቲያን እምነት አለፍ ሲልም የእስልምና እምነት ተቋማት ጭምር ድርጊቱን ኮንነው መግለጫ እስከ ማውጣት የደረሱበት ነበር። ታዋቂ ግለሰቦችና መሪዎች ጭምር ድርጊቱን ፈር የለቀቀና ተንኳሽ ሲሉ ቁጣቸውን አሰምተው እንደነበረ ይታወቃል። የኢትዮጵያ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስም ይህን ሁነት ካወገዙት ውስጥ አንዱ ነው። ፓሪስ እንግዲህ በዚህ ውዝግብ ውስጥ አልፏል። ሌላኛው የዋና መወዳደሪያው የሴን ወንዝ መቆሸሽ ነበር። ከቤት ውጭ ለሚካሄድ የዋና ውድድር የተመረጠውና ፓሪስ መሀል ለመሀል ሰንጥቆ የሚያልፈው የሴን ወንዝ ንጽህና ጉዳይ አንዱ ነበር። ውሃው ከመቆሸሹ የተነሳ ለማየት እንኳን ደስ የማይል በመሆኑ በዓለም ስፖርት ቤተሰብ ዘንድ አነጋጋሪም ሆኖ ነበር። ፓሪስ የወንዝ ንጽህናን ለማረጋገጥ በቢሊየን የሚቆጠር ዩሮ መድባ ብትሰራም ስፖርተኞችን ጥያቄ ባሳማኝ ሁኔታ መመለስ አልቻለችም። የከተማዋ ከንቲባና ባለስልጣኖች ጭምር ወንዝ ውስጥ ገብተው በመዋኘት የማሳመንና የማግባባት ስራም እስከ መስራት ደርሰዋል። በኋላም በውድድሩ ወቅት እንደታየው እስከ ዛሬ ከተካሄዱ የቤት ውስጥ የዋና ውድድር ቦታዎች ድፍርስና ለመዋኘት ቀርቶ ለማየት ደስ የማይል እንደነበረ ዓለም ታዝበዋል። በፈረንሳይ አነጋጋሪ ከሆነው ሌላኛው ጉዳይ በአምስት ተከታታይ ኦሎምፒክ ውድድሮች አምስት ወርቆችን ያሸነፈው ኩባዊ ነው። በፓሪስ ኦሎምፒክ በልዩ ልዩ ውድድሮች በርካታ አስገራሚና አስደናቂ ብቃት ያላቸው አትሌቶችን ለማየት አስችሎናል። በእድሜ ወጣትና አንጋፋ፣ በብዙ ዘርፍ የተወዳደሩ ወዘተ አትሌቶች ያየንበት ነበር የፓሪስ ኦሎምፒክ። ከዚህ ውስጥ ግን የ41 ዓመቱ ሜሄን ሎፔዝ አንዱ ነው። ይህ ኩባዊ አትሌት በግሪኮ ሮማ የትግል ዘርፍ ተወዳድሮ ለሀገሩ ወርቅ አስገኝቷል። አትሌቱን የተለየ ያደረገው ነገር ቢኖር እስከዛሬ በተሳተፈባቸው ተከታታይ አምስት ኦሎምፒኮች አምስት ወርቅ ማሸነፉ ነው። አትሌቱ በቤጂንግ፣ በለንደን፣ በሪዮ፣ በቶኪዮ አሁን ደግሞ በፓሪስ በኦሎምፒክ በተከታታይ ተወዳድሮ የሀገሩን ባንዲራ በዓለም አደባባይ ከፍ ብሎ እንዲውለበለብም አድርጓል። ሌላኛዋ የአልጄሪያዋ ቡጢ ተወዳዳሪ ጾታ ጉዳይ ነበር። በፓሪስ ኦሎምፒክ ከተስተናገዱ አጨቃጫቂና አከራካሪ ጉዳዮች አንዱ የአልጄሪያዋ ቦክሰኛ ጾታ ጉዳይ ነበር። በውድድሩ የወርቅ ሜዳሊያ አሸንፋለች። ኢማን ከሊፍ በመጀመሪያ ግጥሚያ ጣሊያናዊት ተጋጣሚዋን በ46 ሰኮንዶች አቋርጣ እንድትወጣ አድርጋታለች። ጣሊያናቷ ተጋጣሚ ሴት ቡጢ አይደለም የተመታሁበት አልቻልኩም የሚል መልእክት ማስተላለፏን ተከትሎ ዓለምን ለሁለት ተከፍሎ አከራክሯል። ኢማንም ተጋጣሚዎቿን አንድ ባንድ እየዘረረች የወርቅ ባለቤት ሆናለች። ሌላኛው አነጋጋሪው የቱርክ ተኩስ ተወዳዳሪ አዛውንት ነበር። የ58 ዓመቱ የቱርክ የተኩስ ተወዳዳሪ የሱፍ ዲኬክ የፓሪስ ኦሎምፒክ ክስተት በመሆን ማህበራዊ ሚዲያ ከተቆጣጠሩ አትሌቶች ቀዳሚው ነበር። ሰውየው በእድሜው አንጋፋነት ብቻም ሳይሆን በውድድሩ ላይ የተኩስ ተወዳዳሪ አትሌቶች የሚጠቀሙባቸውን የኢላማ ማጥሪያ መነጽር፣ የአይን መሸፈኛም ሆነ የተለየ ቁሳቁስ ሳይጠቀም ዘና ብሎ በመተኮስ የተፈለገውን ኢላማ በመምታት አጃይብ አስብሏል። በውድድሩም ለሀገሩ ብር ሜዳሊያ አስገኝቶላታል። በተኩስ ላይ ያለ የተለቀቀው ፎቶ ማህበራዊ ሚዲያ ተሰራጭቶ ፖስተሮች፣ የቪዲዮ ጌሞች፣ የስዕል ንድፎችና ለንቅሳት መስሪያ ጥቅም በመዋል የብዙዎችን ቀልብ ስቧል። በሙያው ሜካኒክ በመሆን የተገለጸው ቱርካዊ አትሌት በውድድሩ ወቅት ዘና ብሎ በመቅረቡ ጭምር ታዳሚውን አስደምሟል። ሌላኛው በፓሪስ ኦሎምፒክ የማይረሳው አራት አዳዲስ ውድድሮች መጨመር ነው። በፓሪስ ኦሎምፒክ አራት አዳዲስ ውድድሮች የተካተቱበት መድረክ ነበር። Skateboard፣ surfing፣ የ break dance እና ፈጣን የግድግዳ መውጣት ውድድሮችም ተካቷል። በ24 የፓሪስ ኦሎምፒክ በውድድሩ መድረክ የዓለም ስፖርት ታዳሚያን ቀልብ የሳቡ በርካታ ጉዳዮች ተስተናግደውበት ዛሬ ምሽት የመዝጊያ ፕሮግራሙ እየተካሄደ ነው። የመዝጊያ ፕሮግራሙም እጅግ የሚያምርና በጣም የጠንካራ የበርካቶችንም ቀልብ የሳበ የመዝጊያ ፕሮግራም እየተካሄደ ነው። ይህ እንግዲህ ከነ ችግሩም ቢሆን የቀጠለው የፓሪስ ኦሎምፒክ ኢትዮጵያውያን የማይረሳ ትዝታን ይዘዋል። በተለይ የሲፈን ሀሰንና እንዲሁም ደግሞ የኢትዮጵያዊቷ አትሌት ትዕግስት አሰፋ ትንቅንቅ የስፖርት ቤተሰቡ መቼም ሊረሳው የማይችለውና ጠንካራው ፉክክር ማራቶንና ሩጫን ብዙ ዘመናት ሊያስታውሰን የሚችል ነው። የታምራት ቶላም እንዲሁ ሌላኛው አስደናቂና ሁሌም ልናስታውሰው የምንችለው ትልቁ ጉዳይ ነው ማለት ነው። በዛ ላይ እንግዲህ የብር ሜዳሊያ በትዕግስት አሰፋ መጥቷል። እንዲሁም በ800 ሜትር አሸንፈን የማናውቀውን አትሌቷ ሰጥታናለች ማለት ነው ጽጌ ዱጉማ። ይህ እንግዲህ ሊመሰገን የሚገባው ጉዳይ ነው። እስኪ በአጠቃላይ ኢትዮጵያ በፓሪስ ኦሎምፒክ አንድ የወርቅና ሶስት የብር በድምሩ አራት ሜዳሊያ ማግኘት ትችላለች። ከዓለም 47ኛ እንዲሁም ከአፍሪካ አራተኛ ደረጃን ይዛ ነው ያጠናቀቀችው። ታምራት ቶላ በማራቶን ወርቅ፣ በሪሁ አረጋዊ በ10,000 ሜትር ብር፣ ጽጌ ዱጉማ በ800 ሜትር ብርና ትዕግስት አሰፋ በማራቶን የብር ሜዳሊያ ለኢትዮጵያ ያስገኙ ባለታሪኮች ሆነው ስማቸውን ማጻፍ ችለዋል። ነገር ግን ኢትዮጵያ በለመደችባቸው 5000ና 10,000 በሴቶች ሙሉ በሙሉ ማጣት ችላለች። የበርካቶችን ያሳዘነ ጉዳይ ነው። ቻይናና አሜሪካ ደረጃ ሰንጠረዡን እየተቀያየሩ ሲመሩት ነበር። የኋላ ኋላ ግን አሜሪካ በአንደኝነት ታጠናቃለች። ከፈረንሳይ ፓሪስ ኦሎምፒክ 200 በላይ ሀገራት ተፋልመዋል። 32 የስፖርት አይነቶች ውድድሮች ቢደረጉም ኢትዮጵያ ግን በሁለት ውድድሮች ብቻ፣ ለዛውም ውሃ ዋና አንድ ሴት ብቻ ማድረጉ አሳዛኝ ነው። ኢትዮጵያን የሚችሏቸው የከፍታ ዝላይ፣ የርዝመት ዝላይ፣ የሽጉጥ ተኩስ፣ ቀስት ትግል፣ ዋና፣ በርካታ ውድድሮች ቦክስ ቢኖሩም አንዱን መወዳደር አለመቻላችን እጅግ አሳዛኝ ነው። ለማንኛውም 329 ሜዳሊያዎችን ሀገራት እንደየ ድርሻቸው ወስደዋል። ከዚህ ውስጥ እንግዲህ 80 አካባቢ ሀገራት ደረጃ ሰንጠረዥ ውስጥ ገብተዋል። አሜሪካ በ40 ወርቅ፣ በ44 ብር፣ በ42 ነሐስ በአጠቃላይ 126 ሜዳሊያ በዓለም አንደኝነት በመሆን ስታጠናቀቅ፣ ቻይና በ40 ወርቅ፣ በ27 ብር እንዲሁም በ24 ነሐስ በ91 ሜዳሊያዎች ሁለተኛ ሆና ጨርሳለች። በአንደኝነት ስትመራ ነበረ። እንዲሁም ጃፓን በ20 ወርቅ፣ በ12 ብር፣ በ13 ነሐስ በ45 ሜዳሊያ በድምሩ ሶስተኛ ስትሆን፣ አውስትራሊያ በ18 ወርቅ፣ በ19 ብር፣ በ16 ነሐስ በ53 አራተኛ ይዛን አጠናቃለች። አዘጋጇ ፈረንሳይ ሶስተኛም ሁለተኛም ሆና ነበር። የኋላ ኋላ ግን አምስተኛ ሆና ያጠናቀቀችው 16 ወርቅ፣ 26 ብር፣ 22 ነሐስ 64 ሜዳሊያዎችን በጥቅሉ ይዛለች። ኔዘርላንድስ ምስጋና ለሲፈን ሀሰን ይግባና ከአንዳንድ ሀገራት በላይ ሜዳሊያዎችን አስመዝግባለች። ሲፈን አንድ ወርቅ፣ አንድ ብር፣ አንድ ነሐስ ነው ያስገኘችው። ኔዘርላንድስ በተለያዩ ውድድሮች ተሳትፋ 15 ወርቅ፣ 7 ብር፣ 12 ነሐስ በ34 ሜዳሊያ ስድስተኛ በመሆን ከዓለም አጠናቃለች። እንግሊዝ ሰባተኛ፣ ደቡብ ኮሪያ ስምንተኛ፣ ጣሊያን ዘጠነኛ፣ ጀርመን 10ኛ ሆነዋል። በየጊዜው በኦሎምፒክ ውስጥ ከዚህ ዝርዝር ውስጥ የማትጠፋው ሩሲያ የነ ፑቲን ሀገርና ቤላሩስ ዘንድሮ በተጣለባቸው ማዕቀብ ምክንያት ከዚህ ውድድር ውስጥ ሳይገቡ ቀርተዋል። ኬንያ ከአፍሪካ በአንደኝነት ስታጠናቅቅ ከዓለም 17ተኛ ነች። ከስፔንና ስዊድን አንሳ ከኖርዌይና አየርላንድ ከፍ ብላ በ17ተኛ ነች። ከአፍሪካ አንደኛ ነች። አራት ወርቅ፣ ሁለት ብር፣ አምስት ብር በአጠቃላይ 11 ሜዳሊያዎችን በመያዝ ከአፍሪካ ኩራት በመሆን እንግዲህ በአንደኝነት ማጠናቀቅ የቻለች፣ እስከ 20ም የገባች ድንቅ አፍሪካዊት ሀገር ሆናለች። እስከ 30 ድረስ ባለው ሌላ አፍሪካዊ ሀገር የለም። በነገራችን ላይ አልጄሪያ አለ 39ኛ ላይ። አልጄሪያ ሁለት ወርቅ፣ አንድ ብር በድምሩ ሶስት ነሐስ በመያዝ ከአፍሪካ ሁለተኛ፣ ደቡብ አፍሪካ አንድ ወርቅ፣ ሶስት ብር፣ 2 ነሐስ፣ 6 ሜዳሊያዎችን በመያዝ ከአፍሪካ ሶስተኛ ስትሆን ኢትዮጵያ አራተኛ በአንድ ወርቅ በ3 ብር አጠቃላይ 4 ነሐስ ከዓለም በ47ኛ ደረጃ ተቀምጠናል። ከኛ በላይ ደቡብ አፍሪካ፣ ታይላንድ፣ ጃማይካ፣ ካዛኪስታን፣ ፖላንድ እና እስራኤል ይገኛሉ። ከኢትዮጵያ በታች ደግሞ ስዊትዘርላንድ፣ ኢኳዶር፣ ፖርቹጋል፣ ግሪክ፣ አርጀንቲና እና ግብጽ ይገኛሉ። ግብጽ በተለይ ዛሬ ነው የወጣችው፣ 81ኛ ነበረች። አሁን ላይ ግን አንድ ወርቅ፣ አንድ ብር፣ አንድ ነሐስ፣ 3 ሜዳሊያ በመያዝ 52ኛ፣ ከአፍሪካ አምስተኛ በመሆን ስታጠናቅቅ ቱኒዚያ በአንድ ወርቅ፣ በአንድ ብር፣ በአንድ ነሐስ በ3 ሜዳሊያ 52ኛ ነች ከዓለም ላይ። ሌላኛው አፍሪካዊት ሀገር ቦትስዋና በአንድ ወርቅና በአንድ ብር 55ኛ ደረጃ ነች። ኡጋንዳ በአንድ ወርቅና በአንድ ብር 55፣ በተመሳሳይ 55ኛ ላይ በርካታ ሀገራት አሉ። ኡጋንዳ፣ ሴንት ሉሺያ፣ ቺሊ፣ ቦትስዋና 55ኛ ደረጃ ላይ ነው የሚገኙት። ሞሮኮ እንዳጀማመሩ አልሆነም፣ 60ኛ አጠናቃለች። አፍሪካውያንን ደረጃ ነው እየነገርኳቸው ያለሁት። ከሌላ ትንንሽ ሀገራት ሳይቀር ነው ቆጵሮስ፣ ኮሶቮ፣ ፊጂ፣ ዮርዳኖስ፣ ሞንጎሊያ፣ ፓናማ፣ ታጂኪስታን፣ አልባኒያ፣ ግሪናዳ፣ ማሌዥያ የመሳሰሉት እንግዲህ 80ኛ 74ኛ አካባቢ ናቸው። አይቬሪ ኮስት ሜዳሊያ ውስጥ ገብቷል። ከአፍሪካ ኬፕ ቬርዴ፣ ከሌላ ሀገር ዛምቢያ፣ ከሌላ ሀገራት ደግሞ ስሎቫኪያ፣ ሲንጋፖር፣ ኳታር፣ ፔሩ፣ ሊቱዌኒያ፣ ሰሜን ኮሪያ፣ ኪርጊስታን፣ ኮሎምቢያ፣ አርሜኒያ፣ ሜክሲኮ፣ ቱርክ፣ ፓኪስታን፣ ዶሚኒካ፣ ጓቴማላ፣ ዶሚኒካን ሪፐብሊክ፣ ሴንት ሉሺያ፣ ቀደም ሲል እንደነገርኳችሁ ኢኳዶር፣ ካዛኪስታን፣ ፖላንድ፣ ፊሊፒን፣ ሆንግ ኮንግ፣ ኦስትሪያ፣ የቻይና ታይፔ፣ ስሎቬኒያ፣ ባህሬን፣ ኩባ፣ ክሮሺያ፣ አዘርባይጃን፣ ዴንማርክ፣ ቼክ ሪፐብሊክ፣ ሰርቢያ፣ ቡልጋሪያ፣ ቤልጅየም፣ ጆርጂያ፣ ሮማኒያ ሜዳሊያ ወስደዋል። በጦርነት የምትታመሰው ዩክሬንን በአስደናቂ ሁኔታ 22ኛ ደረጃን ይዛ አጠናቃለች። ከራሽያ ጋር ጦርነት ላይ ያለችው 3 ወርቅ፣ 5 ብር፣ 4 ነሐስ በድምሩ 12 ሜዳሊያዎችን ስትይዝ እስላማዊ ሪፐብሊክ፣ ኢራን፣ ብራዚል፣ አየርላንድ፣ ኖርዌይም እንዲሁ 18፣ 19 እስከ 20 ባለው ደረጃ ላይ ናቸው። ለማንኛውም ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ከፓሪስ ኦሎምፒክ ለ19 ቀናት በልዩነት መረጃዎችን ወደ እናንተ ስናደርስ ነበር። በቀጣይ ከዓመት በታች ዓለም አትሌቲክስ ሻምፒዮና ይጀመራል። አቀባበሎችና ሌሎች ያልተሰሙ አዳዲስ በመሀል የሚወጡ መረጃዎችን ይዘን እንመጣለን። Like፣ share፣ subscribe በማድረግ አዳዲስ መረጃዎችን እንድታገኙ ጋብዛለሁ። የአሁኑን አበቃው። መልካም ጊዜ። ቻው ቻው።